ሰላም፣ እንዴት ናችሁ? ክቡራንና ክቡራት የቻናላችን ወዳጅ ቤተሰቦች፣ በያላችሁበት ሁሉ የዓለም ዳርቻ በአራቱም አቅጣጫዎች ሰላማችሁ ይብዛ፣ እንደ ዋርካ ይስፋ፣ እንደ ችባሃ ይለምልም። ዛሬም እንደ ወትሮው ሁሉ ምርጥ ምርጡን ለእናንተ ሁለት አበይትና ወሳኝ ጉዳዮችን ይዘን ብቅ ብለናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እነዚህ ሁለት ወሳኝ ጉዳዮች የመጀመሪያው 15ቱ የታላላቅ ሰዎች ታላላቅ አባባሎች ብዙ ትምህርት፣ እውቀት፣ ቁም ነገር ያስገኛሉ። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ሁለተኛው ፍሬ ጉዳይ በዚህ ዓለም የስልጣን ጥመኞች ጥማቸውን ባልቆረጡበት፣ የወንበር ምቾት በሚናፍቁበት፣ ለስልጣን ብለው ሕዝብን ከሕዝብ፣ ሃይማኖትን ከሃይማኖት፣ ብሔርን ከብሔር በመለያየትና የተለያዩ የጥፋት አጀንዳዎችን በመንደፍ ለከፋ ደም መፋሰስና መፈናቀል በመዳረግ ስልጣንና የአገር መሪነትን ለመቆናጠጥ በሚቋምጡበት ዘመን የማይምሱት አፈር፣ የማይፈነቅሉት ድንጋይ፣ የማይገፉት ተራራ በሌለበት ጊዜ የፕሬዝዳንትነትን ጥያቄ ያልተቀበለ ታላቅ ሰው ስልጣን ለምኔ ወደ ጎን፣ እውቀትንና ተመራማሪነትን ሳይንቲስትነትን ወደፊት እያስቀደመ የ modern physics ባለቤት፣ አሁን ለደረስንበት የቴክኖሎጂ ምጥቀት ለዓለም ስልጣኔ በር ከፋች ድንቅና ስመጥር ገናና አልበርት አንስታይን ጉዳይ ይሆናል። ለምን የፕሬዝዳንትነትን ጥያቄ አልተቀበለም? በዝርዝር የምናይ ይሆናል። የታላላቅ ሰዎች ታላላቅ አባባሎች። ከሰዎች ጋር ሮጠህ ያልደረስክበትን ነገር ካለ ወደ ተነሳበት ተመልሰህ ከፈጣሪ ጋር መሮጥ ጀምር። ያኔ ካሰብክበት ሳይሆን ካሰበልህ ቦታ ትደርሳለህ። በአብዛኛው ጊዜ ሴቶች የፍቅርን ትርጉም የሚጠፋባቸው በውበታቸው ማምለክ ሲጀምሩ ሲሆን፣ ወንዶች ደግሞ በገንዘባቸው ማምለክ ሲጀምሩ ነው። መጀመሪያ ለራስህ ራስህ መሆን ስትጀምር ለማን ምን መሆን እንዳለብህ ትገነዘባለህ። የሰው ልጅ የማሰብ ችሎታው ሲጨምር የጓደኞቹን ብዛት ይቀንሳል። ዝቅተኛ እውቀት ባለ ቁጥር የምትተኛው እንቅልፍ ከፍተኛ ይሆናል። ጓደኛን አለማመን ከመካድ የከፋ ነው። የራስን ትኩስ እንጀራ ለመጋገር ስትል የሌላውን ቂጣ አትርገጥ። አንዳንድ ሰዎች የሚወድቁት ሌሎችን በሁለት እግሮቻቸው ለመርገጥ ሲጣጣሩ ነው። ሰው ከጊዜና ከማጣት ብዙ ይማራል። አንዳንዴ ሽንፈትም ከድል የበለጠ ዋጋ አለው። ከማሸነፍ ይልቅ በመሸነፍ ውስጥ ብዙ እውቀት አለ። ሰው የበለጠ እያገኘ በሄደ ቁጥር የበለጠ ስግብግብ እየሆነ ይሄዳል። ሰዎች ትርጉም ያለው ስራ መስራት ካልቻሉ የመኖር ትርጉምም ይጠፋባቸዋል። የሰው ልጅ ከደስታው ይልቅ የሐዘኑን ጊዜያት መቁጠር ይወዳል። ባንኮች ዝናብ ሳይኖር ዣንጥላ ያበድሩህና መዝነብ ሲጀምር ግን ዣንጥላውን ይነጥቁሃል። አዋቂ ሆኖ ለመታየት የምናደርገው ጥረትና ከንቱ ድካም አላዋቂ አድርጎ ያስቀረናል። ወደ ሁለተኛው ፍሬ ጉዳይ ጎራ አልን። የፕሬዝዳንትነትን ጥያቄ ያልተቀበለ ታላቅ ሰው አልበርት አንስታይን። መሪነት አንዳንዶች በመወለድ የሚገኝ ነው ቢሉም በእውቀትም መሪነትን መውለድ ይቻላል። ነገር ግን ያወቀና የተመራመረ ሁሉ ይመራል ብሎ ማሰብ ግን አይቻልም። ሳይንቲስቱ ሁሉ ሀገርን መምራት አያቅተውም ብሎ መናገር ከባድ ነው። አንድን ሀገርና ሕዝብን ለመምራት ከምሁርነት ባለፈ ብዙ ነገሮች ያስፈልጋሉ። መሪነት ሊቅ በሆነው ሁሉ በማንም እንደማይቻል ማሳያችን ደግሞ አልበርት አንስታይን ነው። እስራኤላውያን እንደገና ተሰባስበው ሀገራቸውን የመሰረቱት በፈረንጆች አቆጣጠር በ1948 ዓመተ ምህረት ነበር። በዚህ ጊዜ የመጀመሪያው የእስራኤል ፕሬዝዳንት የነበሩት ሰው ቻይም ዌይዝማን ሲባሉ በሀገር መሪነታቸው ሀገራቸውን 4 ዓመት አገልግለው በጥቅምት 9 ቀን 1952 እንደ አውሮፓውያን አቆጣጠር ከዚህ ዓለም በሞት ተለይተው ነበር። በፕሬዝዳንቱ ሞት ምክንያት ሌላ አዲስ ፕሬዝዳንት መተካት ስለነበረበት በጊዜው የእስራኤል የውጭ ጉዳይ ሚኒስተር የነበሩት ሰው በአሜሪካ የነበረውን የእስራኤል ኤምባሲ ዲፕሎማት አባ ኢባንን በማናገር አልበርት አንስታይንን ለፕሬዝዳንትነት እንዲያጩና እንዲያግባቡት ጠይቀው ነበረ። አልበርት አንስታይን የአይሁድ ዝርያ የነበረው ቢሆንም በጊዜው የእስራኤል ዜግነት አልነበረውም። በመሆኑም የእስራኤል ውጭ ጉዳይ ሚኒስተሩ በመልእክታቸው አልበርት አንስታይን ጥያቄውን ከተቀበለ መኖሪያውን ከአሜሪካ ወደ እስራኤል እንደሚያደርግና የእስራኤል ዜግነት ማግኘት እንዳለበት በጻፉት ደብዳቤ አሳስበዋል። ነገር ግን አልበርት አንስታይን ከፕሬዝዳንትነቱ ጎን ለጎን ሳይንሳዊ ስራዎችን ማከናወን እንደሚችልም ሙሉ ነጻነት በመስጠት እንደሚያበረታቱትም ገልጸዋል። ዲፕሎማቱ አባ ኢባንም የፕሬዝዳንትነት ግብዣው ደብዳቤውን ለአልበርት አንስታይን እንዲደርስ አድርገዋል። ሆኖም ግን የአልበርት አንስታይን ምላሽ በእጅ ጽሑፍ የተጻፈ ቢሆንም እንኳን ምላሹ ግን ያልተጠበቀ ነበር። አልበርት አንስታይን በምላሹ እንደሚጠቅሰው ለፕሬዝዳንትነት ግብዣው መመረጡን ደስ ቢያሰኘውም ጥያቄውን ባለመቀበሉ ግን አዝኗል። ምክንያቱንም በደብዳቤው ሲያብራራ እንዲህ ይላል። በሕይወቴ ሙሉ የእኔ ቁርኝት ከምርምር ስራዎች ጋር ነው። ከሰዎች ጋር የመግባባት ተሰጥኦም ሆነ ልምዱ እንዲሁም የሹመኝነት ስራ ለመስራት አቅም ያንሰኛል። ለዚህ ከፍተኛ ስራ የማልመችና ግዴታዎችን መፈጸም የማልችል ሰው ነኝ። አሁን ደግሞ ዕድሜ 73 ደርሷል። ይሄ ስራ ለእኔ በጣም አስጨናቂ ስራ ነው የሚሆነው በማለት ያለመቀበሉን ምክንያት አስቀምጧል። ወዳጆች፣ አንዳንድ ሰው ሲሰሩ የሚያምርበት የራሱ ስራ አለ። የተማረ ሁሉ ሁሉን ነገር መስራት ይችላል ማለት አይቻልም። በተለይ ሕዝብን ለመምራት ጥልቅ እውቀት ያለው፣ በሳል ስሜትን የተጎናጸፈ፣ ቀና አመለካከትን ያጎለበተ እና ሆደ ሰፊ የሆነ ማንነትን የጨበጠ መሆን ያስፈልጋል። ስለዚህ የራስን ጸጋ አውቆ ፕሬዝዳንትነትን አልፈልግም ብሎ መናገር ትልቅ ጀግንነት ነው። በዚህም አልበርት አንስታይን ከምርምር ስራው በተጨማሪ የማይችለውን አልችልም ብሎ በመናገሩ ታላቅነቱን አስመስክሯል። ወዳጆች፣ በአፍሪካችን ግን አይደለም ተመርጠንና ተጋብዘን ቀርቶ ለመመረጥና ለመጋበዝ የማናደርገው ጥረት የለም። ረጃጅም እጆችን በመጠቀም የማንችለውን ነገር ለዝና አሊያም ቁሳዊ ፍላጎታችንን ለማሟላት ስልጣንን በአቋራጭ እንጨብጣለን። ራስን ማወቅ፣ ራስን ማግኘት፣ በምን መንገድ ውጤታማ መሆን እንደምንችል ተግባራችንና ሙያችንን መለየት ትልቅ ሰው ያደርገናል። ይሄም ባላወቅነውና በማንችለው ገብተን እንዳንፈተፍትና እንዳናበላሽ ይጠብቀናል። ከእውቀት ሁሉ ትልቁ እውቀት አቅምንና ጸጋን ማወቅ ነው። ምንጭ የእሸቱ ብሩን የፌስቡክ ገጽ ዋቢ አድርገን ተጠቀምን። እጅግ አድርገን እናመሰግናለን። የዛሬውን ሁለቱን ወሳኝና አበይት ጉዳዮች በዚህ ቋጨን። በመጨረሻም ዘረኝነትን እንጸየፍ፣ አንድነትን እናጠናክር፣ ለንጹሐን ዜጎች መፈናቀል፣ ደም መፋሰስና ሞት ምክንያት አንሁን የዕለቱ መልእክታችን ነው። ቪዲዮውን ከወደዱት፣ ትምህርትና እውቀት ከቀሰሙበት፣ ቁም ነገር ከሸመቱበት like ና subscribe እንዲሁም share ማድረግዎን እንዳይረሱ። አበቃን። እስከ ፍጻሜው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።